ሰላም ጤና ይስጥልኝ ክቡራትና ክቡራን የሶሎዳ ሚዲያ ተከታታዮች፣ እንደምን አላችሁ? ዛሬ ይዘንላችሁ የቀረብነው ጀነራል ጻድቃን ገብረተንሳይ ከቲቢኤስ ቲቪ ጋር በትግርኛ ቋንቋ ቃለ ምልልስ ያደረጉበት ጉዳይና በማህበራዊ ሚዲያ ላይ ሰፊ መነጋገሪያ የሆነውን ቃለ ምልልሳቸው ወደ አማርኛ ቋንቋ በመተርጎም ነው። ቃለ ምልልሱ እንደሚከተለው ይቀርባል። እስከ ዝግጅታችን መጨረሻ አብራችሁን እንድትቆዩ ከወዲሁ በታላቅ አክብሮት እጋብዛለሁኝ። ጀነራል ጻድቃን ገብረተንሳይ ስለ ትግራይ ሕዝብ ትክክለኛነት የሚከተለውን ሀሳብ አቅርበዋል። እንግዲህ ይህ ምክር ቤት ትልልቅ የትግራይ ጉዳዮችን እያነሳ እየተወያየ አብዛኛውን የደገፈው እየወሰነ ወደፊት የሚሄድበት መሆን አለበት። ከታች ደግሞ ለስሙ የተቀመጡ የትግራይ ምክር ቤቶች በእውነት ምክር ቤቶች ሆነው በህገ መንግስቱ በተቀመጠው ደረጃ ስልጣን ኖሯቸው፣ የትግራይ ህገ መንግስት ማለቴ ነው፣ ጉዳዮቻቸው ራሳቸው የሚወስኑበት፣ መሪዎቻቸውን የሚመርጡበት፣ የሚያወርዱበት፣ ችግሮቻቸውን ተወያይተው የሚፈቱበት፣ የአካባቢያቸው ጸጥታ ራሳቸው የሚያስከብሩበት፣ የራሳቸውን ፍትህ የሚያሰፍኑበት፣ አካባቢያቸው ከተማም ይሁን ወረዳ እንዴት እናለማለን እያሉ የራሳቸውንም ጉልበት ተጠቅመው የራሳቸውን እውቀት ተጠቅመው ከሌላ የሚመጣ የሀገር ልጅም ይሁን የሀገር ልጅ ያልሆነ ከሌላ ቦታ የሚሰጣቸውን እርዳታ ተጠቅመው ከዓለም አቀፍ ተቋማት የሚመጣ ነገርም ይዘው ችግሮቻቸውን በቅደም ተከተል እያዩ እየፈቱ የሚሄዱበት አይነት ስርዓት እንዲኖር እፈልግ ነበር። ይሄ ነው የሚፈታልን። እንዲህ ተደርጎ ነው በእውነታዎቻችን ሙሉ በሙሉ የምንለው የሚል ሀሳብ ነበረኝ። እንዳልከው ላገኘሁት ሰው ስለዚህ ነገር እናገር ነበር። መናገር ብቻ ሳይሆን ጽፌም ወረቀት አነብ ነበር። በመሪዎቹም ዘንድ አነሳው ነበር። በጣም የሚገርመኝ እኮ ጀራ ከፈረስን በኋላ ጭላጭኒ ላይ ስብሰባ አድርገን ነበር። ስብሰባ ስናደርግ መስተዳድሮች የተባሉት ከዚህ በፊት ቆመው የነበሩት ብዙ ውዥንብር ነበረ። በዚያው ልክ ደግሞ እንደገና አዳዲስ ኃይሎች መምጣት ጀምረዋል። አስተዋይ ታጋዮች፣ አስተዋይ የድርጅት አባላት፣ አዳዲስ ወጣቶችም ወደፊት መምጣት ጀምረዋል። ያኔ አንድ ስብሰባ ሲካሄድ በዚያ ስብሰባ ላይ እነዚያ ሰዎች ይህ አንድ ሰው እያየህ በኔትወርክ መሾም አጥፍተነዋል። ስለዚህ ትግሉ ራሱ ወደፊት ያመጣቸው ሰዎችን እወቋቸው፣ ከፈለጋችሁ የድርጅት አባላት አድርጓቸው፣ ህዝብን እንዲመሩ አድርጓቸው፣ የህዝብ እምነት አላቸው። ትግሉን በአጭር ጊዜ ለመያዝ ልናልፈው የቻልንበት አካሄድ ይሄ ነው የሚል ሀሳብ በወቅቱ የነበረው ትግሉን ይመራል ተብሎ ይደራጅ በነበረው ወረዳ አብዛኞቹ የህወሓት ፖሊት ቢሮ አባላት በነበሩበት አቅርቤ ነበር። በፍጹም ይህ ጉዳይ አይታሰብም አሉኝ። ያው በዚያው እንሂድ። ከዛ በኋላም ወደ ሌሎች በጉሮሮ ላይ ስልጠና ስናደርግ ይሄን አነሳ ነበር። ወጣቱ የታችኛው መዋቅር በህዝብ ይመረጥ ይደረግ ነበር የሚል ነገር ያነሳሉ። በሂደቱ መቀሌ እስከምንገባ ድረስ እርቅና ፍርቅ የሆነ ነገር ነበረ። አንዳንዶች አይ በጣቢያ እንጀምረዋለን፣ ትግል እያለን ጣቢያን እንጀምረው ብለን ወስነናል፣ ወረዳ ግን ይቆይ አይነት ነገር ያነሱም ነበረ። ከፍ ያለው ምክር ቤት አይነት ነገር ማቋቋም ቀርፋፋ ይሆን ነበር። አንዳንዱ እንደ ጌጥ አድርጎም ያየው ነበር። አሁን ባለው ጊዜ ዲሞክራሲ በሚል ስም ይጠቃለልና ዲሞክራሲ የሚባለው ጽንሰ ሀሳብ ተገሎ ከላይ እንደ ሀሳብ ብቻ የሚቀመጥ ወደ ታች ወርዶ ኃይል የሚፈጥር፣ የሰው ኃይል የሚያሰባስብ፣ መንገድ የሚያሳይ አዲስ ኃይል ከመቆለፊያ የሚወጣ መሆኑ ቀርቶ እንዲህ አይነት ዝም ብሎ በአንድ ጊዜ ቆይቶ ስብሰባ ስታደርግ ግዛት የምታነሳበት አይነት አድርገህ የማየት ራዕዮችን ያይ ነበር። ሌላው የማስበው ሀሳብ እነዚህን ሁሉ ያልኳቸው ነገሮች እኮ የማይጠቅማቸው የማይሰሩና የማይጠቀሙበት ሰው ነበር ወይ እላለሁኝ። ምን ያህል ነው በክፋት የተቃወሙትም እላለሁኝ። ሀሳብ የማይደርስባቸው ፖለቲካ ስማር እኩል ማን እንደሚያውቀው ነገር ለምሳሌ በባሪያ ስርዓት የመሪ ስርዓት ባሪያን ገላ ባሪያን ማላቀቅ ደውብሩ ሲባል እነዚህ የባሪያ ስርዓት እንዲጠቀሙ የሚፈልጉ ሰዎች እንዴት መታገል እንደሚችሉ ምን ማድረግ እንደሚችሉ ይታወቃል። በጌታና ሎሌ ስርዓት መሬትን ለመያዝ ሲደረግ ጌታውና የመሬት ባለቤቱ ስለሆኑ በጣም የሚቃወሙ የተደራጀ ኃይል ሆኖ ነው የሚገኙት። በትግራይ አሁን እንዲህ አይነት ለውጥ እንዳይመጣ ተጠቃሚ የማይሆን ሰው አለ ወይ? ወይስ ይህ ኃይል ከምንድነው የሚመነጨው? መደባዊ መሰረት ይዞ ነው ጸንቶ የተቀመጠው ለወራትና ለዓመታት የሚቃወመው? ይህ የማይጠቅመው ማህበረሰብ አለ ማለት ነውን? እያልኩኝ እጠይቃለሁኝ ብለዋል። ጀነራል ጻድቃን ስለ ማርክስ ሌኒኒዝም የተናገሩት ደግሞ ይህንን ይመስላል። አንድ ታሪክ አለ። በ1957 ወይም 58 ይመስለኛል በዩጎዝላቪያ የኮሚኒስት ፓርቲ ትልቅ ክፍፍል ተፈጥሮ ነበር። ከነሱ የዩጎዝላቪያ ኮሚኒስት ፓርቲ የፖሊት ቢሮ አባል የነበረ ሚሎቫን ጂላስ የሚባል ሰው ወጥቶ ሁኔታውን መተንተን ጀምሯል። እሱ የተነተነበት መነጽር በጣም ለዚህ እንደኛ ላለው ከግራ አስተሳሰብ ተነስቶ ከአንተ ይልቅ እኔ ነኝ የማውቅልህ፣ ከአንተ ይልቅ እኔ ነኝ የማስብልህ የሚል ኃይል ሲፈጠር መደብ ስላነሳህ ወደዚያ ልሂድ። የፖለቲካ ስርዓቱ ራሱ አዲስ መደብ ይፈጥራል ይላል። አዲስ መደብ ይፈጥራል። የድሮ መደብ ወይ ፋብሪካ ይዛል፣ ወይ እርሻ ይዛል፣ ወይ በባንክና አገልግሎት ዘርፍ ገንዘብ ይኖረዋል። ኢኮኖሚው አቅም ይዞ የምርት ምንጮችን ይዞ ነው ህብረተሰቡን የሚጨቁነው። በዚህም የገንዘብ ኃይሉ ሚዲያም የመንግስትም የተወሰነ ተጽዕኖ የለውም። ግን ሁሉም አንድ ስላልሆኑ የተወሰነ ቡድን ባለሀብት አንድ ነገር ይፈጥራል፣ ሌላ የተወሰነ ቡድንም ሌላ ነገር ይፈጥራል። አውቀው በመፈታተግ ትንሽ ሚዛን ይጠብቃሉ። እዚህ ጋር ከዛ በኋላ በግራ አስተሳሰብ የሚፈጠር አዲስ መደብ ሶስት ትልልቅ ነገሮች ይቆጣጠራል። አንደኛ መንግስትነትን ይቆጣጠራል። ካንተ ይልቅ ነው መንግስትን የሚቆጣጠረው ይላል። ከሰራተኛው ይልቅ፣ ከገበሬው ይልቅ፣ ከጭቁን መደብ ይልቅ እኔ ነኝ ህብረተሰቡን የሚቆጣጠረው ይላል። እንዲህ የሚል አስተሳሰብ ትርክት፣ እንዲህ የሚል የፖለቲካ አስተሳሰብ ስላለው ነው። ቆይቶ የሀሳብ አመንጭነትና ስርጭትን ይቆጣጠራል። የሀሳብ አዲስ ሀሳብ ምንጭነትና ስርጭትን ይቆጣጠራል። አዲስ ሀሳብ፣ የተለየ ሀሳብ የሚያመነጭ ሰው ካለ ገና ከምንጩ ወይ ይታሰራል፣ ወይ ይገደላል፣ ወይ ይዋከላል፣ ምን ይሉታል ይደረጋል። መቆጣጠሪያ መንገዱም የመገናኛ ብዙሃን ነው። እነሱ የሚፈልጉትን ትርክት ብቻ ነው የሚያስተላልፉበት። ሶስተኛው የመንግስት ስልጣንን በመቆጣጠር የኢኮኖሚ ምንጮችን በሙሉ ይቆጣጠራል። እነዚህን ሶስት ነገሮች ይቆጣጠራል። እነዚህን ሶስት ነገሮች ተቆጣጥሮ ፋብሪካ በግል ሳይዝ ወይ እርሻ በግል ሳይዝ አዲስ ገዥ ደርብ ይሆናል። The new class ይለዋል። ሚሎቫን ጂላስ ሲገልጸው the new class ይለዋል። እንዲህ አይነት ክፍል ለመፍጠር ነው እንቅስቃሴው ይደረግ የነበረው። ከድርጅቱ ቁጥጥር ውጭ የሆነ ሀሳብ ማሰራጫ መንገድ ሌላ ማሰራጨት አይፈቀድም። አሁን ቴክኖሎጂ መጥቶ ፋፋ አድርጎታል። ዩቲዩብ ይመጣል፣ ሌላ ይመጣል፣ አስቸጋሪ የሆነ መጥተዋል። በፊት ግን ይህ ከመምጣቱ በፊት የነበረው ነገር ስታይ የመንግስት ተቋማት ናቸው የሚቆጣጠሩት። ምክር ቤት የሚባሉት የአካባቢው የፖለቲካ ስልጣን ያላቸው የፈጻሚው ተላላኪዎች ናቸው። አበል መስጠት ከሆነ ወደ አንድ ስብሰባ ወስዶ ትንሽ ስራ መስጠትም ከሆነ ወደዚያ እየተለማመጡ ነው የሚሄዱት። እነሱ መሪዎች ሆነው ስርዓት የላቸውም። እንዴት ነው የሚያስተዳድሩት? የወረዳ ምክር ቤት አለ። የወረዳ ምክር ቤት ስራ አስፈጻሚዎች አሉ። እነሱ ስራ ተከፋፍለው ነው የሚሰሩት። ከሚሰሩት ስራ አንዱ ስራ አስፈጻሚውን መቆጣጠር ነው። ምን እየሰራህ ነው ማለት ነው የሚገባው። ተገለባብጧል። ስራ አስፈጻሚው እንደፈለገ ነው የሚሰራው። ይህ ህዝብ ሙሉ በሙሉ ባዕድ ሆነዋል። በጥናታችን ያረጋገጥነው ይህ ነው። ይህ ይፈታ ሲባል አታላያችን ሆነዋል፣ ገዳያችን ሆነዋል ተብሏል። ይህንን ጥናት ያካሄድንበት ስብሰባ ስናደርግ ያጋጠሙን ችግሮችም ለህዝብ አቅርበን ለማረጋገጥ ብለን የተወሰኑ ምሁራን በየአካባቢው ሄደው ያጠኑት እውነት መሆኑን ለማረጋገጥ ብለን ያጠኑትን ሰዎች እና በወረዳዎች ያሉ ችግሩን የሚያውቁ ሰዎች ከ400 እስከ 500 የሚሆኑ ሰዎችን አድርገን ስብሰባዎችን ለማድረግ ስንጀምር በአዲግራት ከተማ ጀምረን ብለን እምቢተኛውን ሙሉ በሙሉ ፈልሶ መጣ። ማረጋገጡ በስብሰባው የምናደርገው በ400 እስከ 500 ሰዎች ሳይሆን መላው ህብረተሰብ ተገልብጦ መጥቶ የምታመጡት የምታስቡት ነገር እሱ ነው መፍትሄያችን ማለት ጀመረ። ይህም ሁሉ ተረጋግጧል። አጋመ ሂደንም እንደዛሉን፣ ራያ ሂደንም እንደዛሉን፣ እንደርታም እንደዛ ነው ያሉን። ወደ ሌላ ቦታ ልንሄድ ስንል ደግሞ የሰራዊቱ ማዕከል ገብቶ ይህንን የምታደርጉ ከሆነ ሞተን እንገኛለን አሉን። ስለዚህ የታችኛው የመንግስት መዋቅር ምክር ቤትና ስራ አስፈጻሚ እየተናበበ የህዝባቸውን ችግር መሰረት አድርገው የህዝባቸውን ችግር ለመፍታት መንቀሳቀስ አለባቸው። የአዲግራት ከተማ ከንቲባ የአዲግራት ከተማን እንዴት ነው የሚያለማው? የአዲግራት ወጣቶች እንዴት ነው ስራ የሚፈጥርላቸው? የአዲግራት ሰላምን እንዴት ነው የሚያረጋግጠው? የሚል አጀንዳው ከደብረጽዮን ጋር ነው መሆን ያለበት ወይስ ከጌታቸው ከዓለም ጋር ነው መሆን ያለበት አይነት ወደሆነ ሽኩቻ አውርደውታል። ኔትወርክ ያስተሳሰብ ስለሆነ ለረጅም ጊዜ ከአንድ ሹም ጋር ተጠግቶ ስልጣን የሚያገኝበት ስለሆነ በተወሰነ ደረጃም ቢሆን ለተወሰነ ጊዜ ልጆቹን የሚያስተናግድበት እዚያ ውስጥ ባይገባ ግን እንደ ገለልተኛ ቀርቶ ወደ ችግር የሚዳረግበት ወይ የሚታሰርበት ወይ የሚገደልበት አሊያም ከስራ ወጥቶ ወደ ታች ሲወርድ ደግሞ ለእርዳታ የሚከለከልበት አይነት ስርዓት እንደሆነ ተደርጓል። ይህ ሊቀየር ይገባል ነው አንዱ ሀሳቤ። ይህ በአንድ ነገር ሆኖ በጋራ ሲታይ ጊዜያዊ መንግስቱ ግን ወድቋል። በብዙ መንገድ ወድቋል። አንደኛ፣ የፕሪቶሪያ ስምምነት ተፈጽሞልን በሙሉ አቅማችን እንዲፈጸም አልሰራንም። ዋናው ምክንያት በውስጣችን ልዩነት ስለነበረ ነው። በኋላ በኋላ እየጎላ የመጣው ደግሞ የፕሪቶሪያ ስምምነት በተለይ ደግሞ የግዛት አንድነታችንን ለመመለስና ተፈናቃዮችን ወደ ቦታቸው ለመመለስ ለፖለቲካዊ ጥቅም ሊጠቀሙበት የሚፈልጉ ሰዎች በግልጽ በስብሰባ ሁላችንም እያለን ተነግሮናል። በዚያም ምክንያት ብዙ ነገር ተጓቷል። ጀነራል ጻድቃን ስለ ራያ የተናገሩትም የሚከተለውን ይመስላል። የመጀመሪያው ተናጋሪ ጋዜጠኛ ጥቅም ላይ ከዋልክ ለሀገር ብልጽግና መዋል የነበረበት ሰልፍ ሰርተው ታጥቀው ራሳችንን በራሳችን እናስተዳድራለን እያሉ ለምሳሌ በራያ ወጀራት እየተደረገ እንዳለው በጥይት የሚገደሉ ከሆነ ይህ ወንጀል ነው፣ ንጹህ ወንጀል። እንዲህ ያለ ወንጀል የፖለቲካ ኃይሎቹ የፖለቲካ ስልጣናቸውን ወሳኞች የፖለቲካ ኃይሎች ሌላው በተለያየ መንገድ ለምሳሌ በማስፈራራት ወይም በዘመድ አዝማድ የተከተሏቸው ይኖራሉ። ወሳኞቹ ግን ይህ ጉዳይ እንዳይፈርስ ተጠንቅቀውት ይዘውት ነው የሚሰሩት። በዚህ መንገድ ነው እየሰሩ ያሉት። ስለዚህ እንዴት ነው የተረዱት የሚል ጥያቄ አይነሳም። እንደገባቸው ስለሚያስቀጥሉት ነው ይዘውት የሚሄዱት። ለሁሉም ሰው ሁሉም ነገር እንደነሱ አስተሳሰብ ያለ ነው የሚመስላቸው። አንድ ነገር ስታደርግ ወይም አንድ ሀሳብ ስታነሳ ለግል ጥቅም ብለህ የምታደርገው ነው የሚመስላቸው። እንደዚያ ነው አስተሳሰባቸው። ጋዜጠኛው ቀጠለ። እሺ፣ ከመጋቢት 30 በኋላ ፊርማ ተደርጎ አዲስ የትግራይ ክልል ጊዜያዊ አስተዳደር በ2015 ዓ.ም በስልጣን ላይ አለ። በግማሽ የመንግስት ዘመን በግማሽ የፌዴራል ፍቃድ ተሰጥቶት አሁን ወደ 110 ቀናት አልፎታል። 8 ወር ገደማም ቀርቶበታል። ስልጣን ከያዘ አንድ ዓመት ስለሆነ በዚህ ጊዜ ውስጥ በ3 ወር ወይም በ100 ቀናት ውስጥ ሊፈጽማቸው የነበሩ 10 ገደማ ነጥቦች ነበሩት። በአጠቃላይ በአንድ ዓመት ውስጥ ሊፈጽማቸው ያሰባቸው ደግሞ 8 ነጥቦች ነበሩት። በዓለም ፊት ቃል ኪዳን ገብተው ሰነድ ፈርመው ነው ስልጣን የተረከቡት። ለውጥ ሊያመጣ ይችላል ብለህ ትገምታለህ ወይ? ስለያዝነውና አሁን ስላለነው ህይወት ሀሳብ ብትሰጠን እላለሁኝ አለ ጋዜጠኛው። ጀነራል ጻድቃን ሲመልሱ ለውጥ ይመጣል ብዬ አልገምትም። እንዲያውም በእርግጠኝነት ለውጥ አይመጣም። ምክንያቱም ስልጣን ላይ ያለው ኃይል አመጣጡ ለለውጥ አይደለም። አመጣጡ ያለውን ሁኔታ ለማስጠበቅ ብሎ ነው የመጣው። አንተ እንዳልከው ለ30 እና ከዚያ በላይ ዓመታት በትግራይ የቆየው አዲስ መደብ የፈጠረ ወይም ለመፍጠር የሚጥር ሁሉንም የህብረተሰብ ኢኮኖሚያዊ፣ ማህበራዊ፣ ጸጥታዊ እንቅስቃሴ ወደ አንድ ድርጅት ጠቅልሎ ያ ድርጅት ደግሞ ከላይ ባሉ ሁለት ሶስት ሰዎች እየተመራ የሄደበት ድርጅትና ህዝብ አንድ ነው የሚል የነበረውን አስተሳሰብ ደግፎ ነው የመጣው። ይህንን ደግፎ ሲመጣ ደግሞ በተንኮል ነው የመጣው። በጣም ከስነ ምግባር ውጪ ኢሞራላዊ የሆነ ስራ ተሰርቶ ነው የመጣው። ጀነራል ታደሰ ወረደ ምክትል ፕሬዝዳንት ሆኖ ከ70% የፌዴራል ሀብት ለሰራዊት እየተሰጠ ነው ብሎ የሰራዊቱ ኑሮ አልተሻሻለም፣ የታዘዘውን ትክክለኛ ነገር የሚሰራ ሰራዊት አልተፈጠረም። ምክንያቱም በካቢኔ በተደጋጋሚ የወርቅ ዝርፊያ ይቁም ብለን ስወስነን ሊያስቆመው አልቻለም። በትግራይ ያለውን የጸጥታ ሁኔታ እናሻሽላለን ብለው ሊያሻሽሉትም አልቻሉም። የታዘዘውን የማይሰራ፣ ኑሮው ያልተሻሻለ፣ ግራ የተጋባ፣ በስህተት የሚተዳደር፣ ለትግራይ ይሁን ለሌላ ነገር ሊውል የሚችል ሀብት ወደ ሌላ እየዋለ፣ ለምሳሌ 270 ሺህ ወታደር አለን ተብሎ ሲነገር ቆይቶ በኋላ ግን 56 ሺህ ሰራዊት ብቻ ነው የተያዘው። ነገር ግን ለ270 ሺህ ሰራዊት በጀት እየተቀበለም ነበረ። በእንደዚህ አይነት መንገድ እየተመራ ሲቆይ በዚያው ልክ ሁላችንም አንድ ነን እያሉ ወደዚህ መጥቶ እኔ ነኝ የሚሻለው፣ እኔ ነኝ ስልጣን ይሰጠኝ ብሎ ይጠይቃል። ማዕከላዊው መንግስትም እሺ አንተ ስልጣን ያዝ ይለዋል። በእንደዚህ አይነት መንገድ የመጣ ሰው የሚመራው ጊዜያዊ መንግስት በምንም አይነት መንገድ ለውጥ ሊያመጣ አይችልም። እያየነው ያለውም ይሄው ነው። በግምገማዬ ወደ ስልጣን ለመምጣት ዋናው ዓላማው ራሱ ወደ ስልጣን ማምጣት ነው። በነገራችን ላይ በመጀመሪያው ጊዜያዊ መንግስት ወቅት ጌታቸው እንኳ እንደ ጀነራል ታደሰ ስልጣን አልነበረውም። ጌታቸው ምክንያቱም የኢንቨስትመንት ኮሚሽን ቦርድ አካባቢ ነበረ።
የተፈጥሮ ሀብት ኮሚሽን፣ የኢኮኖሚ፣ የመሬት ኮሚሽን ሲቋቋም እሱ ነው የሚሰበስበው። የማዕድን ኮሚሽን ሲቋቋምም እሱ ነው የሚመራው። የተፈናቃዮች ኮሚሽንንም እሱ ነው የሚከታተለው። ጋዜጠኛውም ቀጠለ። ታዲያ የፌዴራል መንግስት ይህንን እያወቀ ነው ሹመቱን የሰጠው የሚል ሀሳብ አለ። ስለዚህ ለነሱ ስለሚመች ነው ወይስ የትግራይ ህዝብ ቀጣይነት ያለው አገልግሎትና ፍትህ እንዳያገኝና በህዝብ የተመረጠ መንግስት እንዳይኖረው ስለሚፈልግ ነው ወይስ ሌላ የተለየ አስተሳሰብ አለው ሲል አከለ። ጀነራል ጻድቃን ሲመልሱም እኔ አንዳንድ ጊዜ በቀልድ እንደምለው የፌዴራል መንግስት አማካሪ አይደለሁም። በአስተሳሰባቸውና በውሳኔያቸው ላይ ጥልቅ እውቀት ያለኝ ሰውም አይደለሁም። ከምን ተነስተው ነው እንዲህ የሚሉት የሚለውን ሙሉ በሙሉ አላውቅም፣ ላውቅም አልችልም። ነገር ግን ከትግራይ አንጻር ስመለከተው የፌዴራል መንግስት እርምጃዎች በትግራይ ችግር እንዲባባስ ያደርጋሉ የሚል እምነት አለኝ። ህዳር ላይ ስንመጣ ግምገማ ስናደርግ ሁላችንም ደብረጽዮን፣ ፍስሐ፣ አማኑኤል፣ ጌታቸው፣ ጀነራል ታደሰ፣ ወዲ አሸብር ከሽፋችኋል፣ እንዲህ አድርጓችኋል እያሉን ብዙ ተነጋግረናል። ጊዜያዊ መንግስት የከሸፈበት አንድ ምክንያት ማዕከላዊ መንግስት አላገዘንም የሚል ነው። እኔም ይህንን ሳቀርብ ነበር፣ ሌሎችም ያቀረቡ ነበሩ። አላገዛችሁንም፣ የምዕራብ ትግራይና የተፈናቃዮች ጉዳይ ለመመለስ እርስ በርስ እንድንባላ አድርጋችሁናል ብለዋል። እንዲህ እያልን የራሳችንም ችግሮች ገልጸናል። በራሳችን ውስጥ ስርዓታዊ ችግሮች አሉን። ስለዚህ በቅርቡ የለውጥ ጠባቂዎች የትግራይ ንቅናቄ Movement for the Change of Tigray የሚል ንቅናቄ ተፈጥሯል። የአራቱ ፓርቲዎች ባይቶና፣ ውናት፣ አረናና ሳወት እንዲሁም በግል የሚታወቁ ሰዎች እኔና ጀነራል ተክላይ አሸብር እንደምንገኝበት ይታወቃል። የንቅናቄው ሰብሳቢ እኔ ነኝ። የዚህ የለውጥ ጠባቂዎች የትግራይ ንቅናቄ ዓላማ ምንድን ነው? ይህንን የንቅናቄ ያልነው የድርጅት መዋቅር ስለሌለው ነው። በትግራይ ትልቅ የለውጥ ፍላጎት አለ። በሁለት ነገሮች ላይ አብዛኛው የትግራይ ሕዝብ ይስማማል ማለት ይቻላል። አንደኛ፣ ጦርነት እንዳይደረግ መቃወም፣ ለሰላም መቆም። ይህ በጣም ከባድ ሀሳብ ነው፣ በተለይ ትግራይ ያሳለፈውን መከራ ስናስብ። ሁለተኛው ደግሞ የፖለቲካ አስተዳደራችን ለውጥ ያስፈልገናል፣ እንደ ቀድሞ መቀጠል አንችልም። በእነዚህ ሁለት ጉዳዮች ላይ አብዛኛው የትግራይ ሕዝብ ይስማማል። ነገር ግን ይህንን የሚመራ የተደራጀ የፖለቲካ ንቅናቄ በሁሉም ቦታ አለ። ስልጣን ስለመቆጣጠር በተመለከተም ጀነራል ጻድቃን ተጠይቀው ከላይ ካቢኔን የሚቆጣጠር ምክር ቤት አለን። ከሁለቱም ፓርቲዎች የተቋቋመ ካቢኔ አለን። Professional ብቃት ያላቸው ሰዎች፣ ስራቸውን የሚያውቁ፣ ስራቸውን የሚሰሩ፣ ቢሮ ገብተው ሌት ተቀን የሚሰሩ፣ ህዝብን የሚያገለግሉ አባላት የሚመሩት ካቢኔ አለን። የዚህ ካቢኔ መዋቅር እስከታች ይዘረጋል። በወረዳ ደግሞ የወረዳ የህዝብ አቅም መገንባት አለብን። ይህንን ካደረግን መንግስት እንፈጥራለን ማለት ነው። ሁለተኛው ዓላማችን ይሄ ነው። ሶስተኛው ዓላማችን ምርጫ ማካሄዳችን ስለማይቀር ለምርጫ ምቹ ሁኔታ ፈጥረን ምርጫውም የሚካሄደው በሀገሪቱ የምርጫ ህግ በሚያዘው መሰረት ክትትል እየተደረገበት ለተመረጠ መንግስት እናስረክባለን የሚል ነው። እነዚህ ናቸው ሶስቱ ዓላማዎች። በእነዚህም ሁሉም የፖለቲካ ድርጅቶች ይስማማሉ። እነዚህ የሚደግፉ ማህበራት ይህንን ስንመሰርት እኛን ጀምረው እንጂ አጠቃላይ የወደፊት ህይወቱ የወጣቶች ነው፣ የምሁራን ነው፣ የሀገር ልጅ ነው። ይህ ይጠቅመኛል የሚል የሀገር ልጅ ነው መግባት ያለበት። ስለዚህ እንቅስቃሴው ግለሰቦችን ቢኖሩ እየተመረጡ የሚገቡ ግለሰቦች ናቸው። እየተመረጡ ማለት ለትግሉ ይጠቅማሉ ተብለው የሚታሰቡ እንዴት እንደምንመርጣቸው የሚለው ያቋቋመው አካል እየተመካከረ የሚደረግ ይሆናል። ማህበራት፣ የተለያዩ ማህበራት፣ የተለያዩ የሲቪል ማህበራት እንዲገቡበት ነው የምንፈልገው። ንቅናቄ ያልንበት ምክንያት አንዱ የማይለወጥ የፖለቲካ መዋቅር structure ያለው ሳይሆን በአንጻራዊነት ተለዋዋጭ relative fluid ሆኖ በየአካባቢው ብልጭ ድርግም የሚሉት የለውጥ ፍላጎቶች በትግራይ ውስጥ እየተሰባሰቡ ወደ አንድ ትልቅ ጎርፍ አድገው አሁን ያለውን የትግራይ ሁኔታ መፍታት ብቻ ሳይሆን ለወደፊቱም የተሻለ ዲሞክራሲያዊ መንገድ ላይ አስቀምጦ ትግራይ ካለችበት ችግር እንድትወጣ መፈለግ ነው። የንቅናቄው ባህሪ ንቅናቄ ነው ብየዋለሁኝ። ግንባር ወይም ጥምረት ወይም ሌላ ነገር አላልነውም። እኔና ተክላይ አሸብር በማንኛውም የፖለቲካ ፓርቲ ውስጥ አባላት አይደለንም። በዚህ በሚደረገው ንቅናቄ ውስጥ ስንንቀሳቀስ ቆይተናል። ወደዚህ መግባባት ደርሰናል። ስለዚህ ይህንን ነው ያደረግነው። ከህዝብ የምንፈልገው ደግሞ ብዙ ኃይል እንዲቀላቀለን፣ ንቅናቄው እንዲጠናከር፣ በመላው ትግራይ ያለው የለውጥ ጉጉት ወደ ተግባራዊ አቅም እንዲቀየር ሁኔታዎችን እያመቻቸን እንገኛለን።
ነገሩ ይሄ ነው። እንዴት ነው የምትታገሉት ለሚለው አቶ ዘውጋ እንዳለው ህወሓት ኃይል ታጥቀዋል። በግልጽ ከኮር በላይ ያሉትም እኛ ህወሓት ነን ብለው በግልጽ ተናግረዋል። ህወሓትም እንኳን መጣችሁ ብሎ ይቀበላቸዋል። በመንገድ ላይ የምናየው ይሄንኑ ነው። ማህተም መቀማት፣ እርምጃ መውሰድ፣ ምርጫ ከሌሎች እኩል አይደሉም፣ እነዚህ ሳያስቸግሩን፣ ይህ በመሬት ላይ ያለው ሰው ሁሉ የሚያውቀው ነው። ህወሓት በምርጫ ቦርድ አላውቅህም እየተባለ ያለውም ሌላው አደገኛ ነገር ነው። ጋዜጠኛው ምን ልታደርጉ ነው? የሚያውቀውም የማያውቀውም ህዝብ ነው ያለው። ስለዚህ ወይ ምርጫውን ትታችሁ ወይም ህዝብ የመረጠኝ ህዝብ ነው ያደረገኝ፣ ስለዚህ አንተን አልወክልም፣ የምርጫ ቦርድ ነው የሚለውን እንከተላለን ብሎ የሰላማዊ ትግል መንገድና በጠመንጃ መያዝ የሀገር ጉዳይ የአባቶቻችን ጉዳይ ይህን ያህል እንዴት ልታልፉት ትችላላችሁ? አለ ጀነራል ጻድቃን። በጣም ጥሩ ነው። እኔ ዓላማው በጣም የሚገርመው እንዴት ነው አልፋችሁ የምትሄዱት? በምን መንገድ ነው የምትታገሉት? ለሚለው መሰረታዊው የትግል መንገዳችን ህዝብን ይዘን አንድ ግምገማ ምንድነው ያለን፣ እኔ ምንድነው ያለኝ፣ ሌሎች ከኔ ጋር ያሉ ጓዶችም ያላቸው ግምገማ፣ በቅርብ ጊዜ ተደጋጋሚ ስብሰባዎችን ለምናደርግ ከሁሉም የድርጅት መሪዎች ጋር የትግራይ ለለውጥ በስሏል የሚል ራዕይ አለን። አመራር አጥቶ ነው የሚል ግምገማም ይዘናል። ለ30 ዓመት የቆየው ጭቆና ከታጠቀው ኃይል ጋር ተሳስሮ እነሱ ናቸው የሚያፋጥጡት የሚል እምነት አለን። እነሱ ግን መሬት እየለቀቁ እየፈረሱ እየተሸነፉ ነው የሚሄዱት የሚል እምነት አለን። ራያ አንድ ምሳሌ ነው። ሙሉ ዞን ሙሉ ዞን እኮ ነው እኔ እስከማውቀው። በጆን መዲድ እየተመራ አምስተኛና ስድስተኛ ጦር ወደ አንድ ዞን ዘምተው መሆኒ ውስጥ እኮ በመሆኒ ዳርና ዳር ስናይፐርና ብሬን አስቀምጠው ሰልፍ እንዳትወጡ እያሉ በማይክሮፎን አውጀው ከወጣ ትለቀማለህ ብለው ነበር። ህዝቡም ግድ የለም ብሎ ወጣ። መሆኒ ይህንን አደረጉ፣ አልተሳካም። በኋላ ስናይፐራቸውና ሌላውን እንዲሰበሰቡ ተገደዱ። ቢገድሉንም ይግደሉን ብሎ ነው ያወጣው። መሆኒ ይህንን ካደረገ ዕዳጋ ሐሙስም ለምን አያደርግም? ሽሬም ለምን አያደርግም? አድዋም ለምን አያደርግም? ሊያደርግ ይችላል። አንዱ መንገድ ይሄ ነው። ሰፊ የሲቪል እምቢተኝነት በመላው ትግራይ እንዲኖር ማድረግ ነው። አንድ ትልቅ ነገር ይሄ ነው። ሊደረግ ይችላል የሚል እምነት አለን። ሁሉም የፖለቲካ ፓርቲዎች በዚህ ንቅናቄ ውስጥ የሚገባ ኃይል ሌላ ኃይልም ጨምረን ብዙ ኃይል ስለምንሆን እንደሚቀላቀሉ እናስባለን። በአመራሩም በተከፋፈለ በሚሰራ ስራ ላይም ይህንን ሁሉ ጨምሮ ሰፊ የሲቪል እምቢተኝነት ግድ የለም የሚል ነገር ሊፈጥር ይችላል የሚል እምነት አለን። ተጀምሯል። ደቡብ ምስራቅ ዞን እንደዚያም እያደረገ ነው ያለማቋረጥ። መቀሌም ወደዚያ ለመግባት ተቃርቧል። ስለዚህ ትልቅ ከተማ ተንቤን፣ ሕንጣሎ ሰዎችን እያፈነ አፍኖ ይዟቸው እንጂ በውስጥ ያለው እሳት ምን እንደሆነ ባለፈው ጊዜ ስንሄድ ገልጸውልናል፣ አይተነዋልም። ስለዚህ መላው ትግራይ እንደዚያ ነው ያለው። ይህ መምራት ይፈልጋል፣ አቅጣጫ መያዝ ይፈልጋል፣ መተባበር ይፈልጋል፣ ሁሉም ነገር ማድረግ ይፈልጋል። አንዱ ይሄ ነው። ሁለተኛው TDF የሚባለው ታጣቂ የሚባለው ህዝብ እነሱ እንደ ምሰሶ አድርገው የያዙት የሚያስተማምን ምሰሶ አይደለም። ራሳቸውም አያምኑበትም። ሌላው ይቅር ራሳቸውም አያምኑበትም። ሌላው ይቅር ራሳቸው ኮርና ከኮር በላይ የሚባሉት እንደ ቀድሞው ያኔ ተደራጅተው የመጡት ይህንን እናድርግ ለወዲያን ጥሩ ለወዲ አባተ፣ ለከበደ፣ ለጸጋይ ማርክስ ብቻ አይደለም። ያኔ ትክክል መስሏቸው የነበሩት ኮርና ከኮር በላይ ያሉትም አሁን እዚያ የሉም። ተሳስተን ነበር የሚሉ ብዙዎች ናቸው። እኔ ያውቃለሁ። ከታች ያለው አካል ከድሮም አልተቀበለውም። ስለዚህ ነገሩ በፍጥነት በሰላም ሊያልቅ ስላለበት እነሱ እንደዚያ ሆነው ይቀጥላሉ። ጆን መዲድ ያዘዛቸውን፣ ሞንጆሪኖ ያዘዘቻቸውን ግደሉ ሲሏቸው እየገደሉ ይሄዳሉ ብሎ ማሰብ የዋህነት ነው። እንደዚያ አይሆንም። አንዱ ይሄ ነው። በዚህ መንገድ እንዲያልቅም ጥረት እየተደረገ ነው። ወደ ጦርነት ሳንገባ በዚህ መንገድ እንዲያልቅ ጥረት እያደረግን እንገኛለን። ግን ህዝብ እየመረረው ሲሄድ፣ ወደ ቁጣ ሲሄድ እንደዚያ ሆኖ ሁል ጊዜ ይሄዳል ማለት አይደለም። ማዕበሉ ወዴት እንደሚሄድ አናውቅም። ስለዚህ ይሄ አይደለም። ወጀራቶች አይተናቸዋል። እዚያ የነበረው ቁጣ በጣም ከባድ ነው። ሕንጣሎ 10 ጊዜ ተመላልሰዋል ወደ መቀሌ ከተማ፣ ችላ እያሉም እየሄዱ ይገኛሉ። እንደዚያ ዝም ብለው እየተመላለሱ ሊኖሩ አይችሉም። ለመቆጣጠር በጣም አስቸጋሪ ወደሆነ ማዕበል ሊያድግ ይችላል። እነሱ የሚፈልጉት ምርጫ ይሄ ከሆነ ምርጫቸው እናከብረላቸዋለን። እንግዲህ ህዝብ እንደዚያ ነው ማለት ነው፣ ያገኙታል ማለት ነው። ወደዚያ እንዳይሄድ ብዙ ጉዳት ስላለው ሙሉ በሙሉ በሰላማዊ መንገድ እንዲፈታ ነው ጥረት የሚደረገው። የንቅናቄው አመራርን እሱም ለማድረግ ነው የሚጥረው። ይሄ እኮ እነሱ የፈለጉትን እያደረጉ ዝም ብለህ መቀመጥ አማራጭ አይደለም።
ሁሉም በግለሰብ ደረጃ ካየኸው የራሱ አማራጭ አለው። ግን እንደ ህብረተሰብ ስለሚያጠፋን ይህ አማራጭ አይደለም። አማራጩ በለውጥ ነው። ጦርነትን የሚያስቀረውም የሲቪል እምቢተኝነት ነው። ትግራይ ውስጥ እምቢ ለጦርነት መባል መቻል አለበት። የግድ በዚህ ንቅናቄ ውስጥ መደራጀት አለበት ማለት ላይሆን ይችላል። ተፈናቃዮችን መመለስ ያስፈልጋል። ከባድ ጥረት እንደሚደረግ አውቃለሁ። እንደዚህ አይነት ነገር ኢሮብ ውስጥም ከመሬታቸው ተፈናቅለው ይገኛሉ። ንቅናቄ አለ። እነሱም የራሳቸው ጉዳይ አላቸው። እንደነዚህ አይነት ድርጅቶች እየተቀላቀሉ የህዝብ መብትና ፍላጎት በሰላማዊ መንገድ በከባድ ጫና ተግባራዊ የሚሆንበት ሁኔታ ሊፈጠር ይችላል የሚል ተስፋ አለኝ። አመራር ያስፈልገዋል እንጂ እንደዚያ ሊፈጥር ይችላል ብዬ አምናለሁኝ። ይህ ብቻ ሰልፋችንን አድርገን ዝም ብለን ችላ እያልን የሚቀጥል፣ እየገደሉ እንደገና ቤታቸውን እየተመላለስን እንደገና ሰልፍ እያደረግን ቤታቸው እያጠቡ እንፈልግላቸዋለን እያሉ እኛ ቤታችን ተመልሰን እንደገና እየቆጠርን እንደዚያ ለረጅም ጊዜ እንኖራለን ብሎ ማሰብ የዋህነት ነው። እንደዚያ አንኖርም። ኃይል በሚያስፈልግበት ጊዜ ፈለግነውም አልፈለግነውም በራሱ መንገድ ኃይል መጥቶ ያጠራቸዋል። አማራጩ ይህ ነው። ሌላም አለ። እሱ ውጭ የወጡ የሰላም ኃይል ብለው የተደራጁ ኃይሎች ናቸው። በእኔ እይታ ትክክለኛ ፖለቲካዊ አቋም አልያዙም የሚል የኮርና ከኮር በላይ የሚሉት የወሰኑትን ውሳኔ መቃወማቸው ትክክለኛ ውሳኔ ነው የሚል እምነት አለኝ። እዚያ ሊሏቸው ስላልቻሉ ለራሳቸው መሸሸጊያ መፈለጋቸው ትክክል ነው ብዬ አምናለሁኝ። እስከዛሬ በከባድ ትዕግስት ነው የሚንቀሳቀሱት። ወደ ጦርነትና ሌላ ነገር አልገቡም። ፖለቲካዊ ተጽዕኗቸውን ሊያሰፉ ነው የሚሞክሩት። እኔ እንደዛ ነው የምረዳው። ከህዝብ ጎን መቆም እፈልጋለሁ። እንደዚያ እያሉ ነው የሚቀጥሉት። እንዴት ናቸው አላቅም። ምክንያቱም ህብረተሰብ ችግር እየበረታበት ሲሄድ እንደዚህ አይነት ችግር ሲገጥም ሁለት አይነት ነገሮችን አሉ። አንደኛው አቤቱ እንዲፈነዳ the revolution of explode ማድረግ ነው። በቃ ገንፍሎ መውጣት ነው። ከዚያ በኋላ የሚጠፋው ጠፍቶ፣ የሚረገጥ ተረግጦ፣ የሚመጣው ወጥቶ አቤታዊ ግርግር መፍጠር ማለት ነው። አንድ መንገድ ይሄ ነው። ሁለተኛው ደግሞ ወደ ውስጥ መፈንዳት implode ነው። ወደ ታች መታመም ነው። ተስፋ ትቆርጣለህ፣ አማራጭ ታጣለህና በግል መሸሽ ይሆናል። እስከዛሬ ያለው የትግራይ ህዝብ ወደ ውስጥ የመፈንዳት implode ነገር ነው ያለው። ከ30 እስከ 40 ሺህ ወጣት፣ አንዳንዱ ምሁር፣ አንዳንዱ professional ወደ ውጪ እየሄደ ነው። በሀገር ውስጥ ያለው መውጫ አጥቶ እንጂ በልቡ እየሸሸ ነው። ወደ ውስጥ እየፈነዳ መሄድ እያመመው ነው ህብረተሰቡ። እስከ መጨረሻው እኔ አሁን ሰላም ቶሎ ካላገኘን፣ ሰላም ካልተገኘ የትግራይ ህብረተሰብ እንደገና ወደ ድሮው ወደ ጥሩ ነገር ለመድረስ፣ ሀገሩ እንዲለማ፣ ሰላም እንዲኖር፣ ህዝብ እንደ ህዝብ ጠንክሮ እንዲሄድ፣ ተስፋ እንዲኖረው ለማድረግ እየከበደና እየባሰበት ይሄዳል የሚል ከባድ ጭንቀት እያደረብኝ ነው የሚሄደው። አሁን ያለው ሁኔታ ለነገ አያሳድርም። በቆየ ቁጥር እንደ ህብረተሰብ እያጠፋን ነው። ይሄ ጦርነት የለው፣ ሰላም የለው የልማት አሁን ያለው ሁኔታ በፍጥነት ካልቀየርነው አንቶ ካላልነው መታመም ነው የሚሆነው። Implode ነው የምናደርገው። ወደ ውስጥ እየፈነዳን መመለሻው በጣም የሚያስቸግር ሁኔታ እየፈጠርን ነው የምንሄደው። ከዚህ አልፎ ደግሞ ጦርነት ከመጣ በአጠቃላይ እንደ ህብረተሰብ ያጠፋናል። ስለዚህ እነዚህን ለመከላከል ጊዜ የለም፣ በፍጥነት ነው መነሳት ያለብን። ሁኔታዎች ተመቻችተዋል፣ የተመቻቹ ይመስለኛል ከማየው አጠቃላይ ሂደት። ስለዚህ በማመጽ በዚህ ኃይል ልናስወግደው ነው ያለብን። ይሄ የኔ ጥሪ ነው። በፊትም እስካሁንም ጸንተው የሚታገሉ፣ በተለይ በደቡባዊ ዞንም በደቡብ ምስራቅ ዞንም ያሉት በርትተው እንዲታገሉ፣ ከእነሱ ጋር እንዳለን፣ ቶሎ እንደምንደርስላቸው፣ እየሮጥን እንዳለን፣ ጀግንነታቸውን ኩራታችን መሆኑን ልንገልጽላቸው እወዳለሁኝ። ጸንተው እንዲቀጥሉ እፈልጋለሁ። ይህ ነው ያለኝ ጥሪ። በመጨረሻም ነገር ካለፈ በኋላ አርፈን ወጣቶቻችን ልጆቻችን ተረክበው ስራቸው እየሰሩ፣ እኛ ደግሞ ከልጅ ልጆቻችን ጋር ሆነን በሰላም ትግራይ ውስጥ የምንኖርበት፣ ከሁሉም ነገር የጸዳ ትግራይ በሻዕቢያና በእነዚያ ኮርና ከኮር በላይ የሚባሉት ሰዎች ሴራ ምክንያት ትግራይ መግባት አለመቻሌ የሚፈጥርብኝ ሀዘን ልነግርህ አልችልም። ይህ እንዲለወጥ እፈልጋለሁ። በግል ደረጃዬም ትግራይ መግባት የማልችል መሆኔን ሳውቅ ሌሊት ሌሊቱን ሙሉ ያሳዝነኛል። የኔ ብቻ ሳይሆን የትግራይን ሕዝብ ዕጣ ፈንታ የማስተካከል መስሎኝ ነበርና እኔ እስከምረዳው ትግራይ ችግር ውስጥ ገብታለች ሲባል ሳልሰስት እሰራለሁኝ። አመሰግናለሁኝ ሲሉ ቃለ ምልልሳቸውን አጠናቀዋል።